ላመስግንሽ ድንግል፣ ያንቺን ስም የጠራ ዘላለም ይኖራል። ያንቺን ስም የጠራ ዘላለም ይኖራል።
እንደ አባ ሕርያቆስ ላመስግንሽ ድንግል፣ ያንቺን ስም የጠራ ዘላለም ይኖራል። ያንቺን ስም የጠራ ዘላለም ይኖራል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤቱ ቅድመ ዓለም የነበርህ፣ ዓለምን አሳልፈህ ለዘላለም የምትኖር፣ ጥንትና ፍጻሜ የሌለህ፣ መጀመሪያህና መጨረሻህ የማይታወቅ፣ ለቀዳማዊነትህ መነሻ የለውም፣ ለዳህራዊነትህ መድረሻ አይታሰብም። በመንግሥት ሽረት የለብህም፣ በሕይወት ሞት አይታሰብም፣ በባህሪ ክፋት የለም፣ በስጦታ ንፍገት አይገኝም። ሁሉ በአንተ የሆነ የሰራዊት ጌታ እግዚአብሔር ከሰዓት በኋላ ደግመህ ስላገናኘን ስላደረክልን ሁሉ ከላይ በሰማይ በሰራዊተ መላእክት በምድር በደቂቀ አዳም በፈጠርከው ፍጥረት ሁሉ አንደበት በባህሩም በየብሱም ቅዱስ ስምህ የተመሰገነ ይሁን። የምወዳችሁና የምናፍቃችሁ አክሊሌና ክብሬ የብሕትውና የማኅተም የምንኩስና የልዩ ምልክት የምናኔ ስጦታ የሆናችሁ ክቡራን አባቶች፣ መናንያን፣ ባሕታውያን፣ ሊቃውንተ ቤተ ክርስቲያን፣ ካህናትና ዲያቆናት፣ ሽማግሌዎች፣ ባልቴቶች፣ ጎልማሳዎች፣ የሀገሪቱና የቤተ ክርስቲያን ተተኪ የዛሬ አበባዎች፣ የነገ ፍሬዎች፣ በእቅፍና በጀርባ የመጣችሁ ሕፃናት ሁሉ እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? ደግሜ ደጋግሜ አልጫውን አንደበቴን የሚያጣፍጥልኝ፣ ይህን ፈራሽ በስባሽ ደካማ ጉልበቴን የሚያበረታልኝ፣ በዚህ ታላቅ ጉባኤ እንደ አንድ ታዳሚ ሆኜ ጫፍ ላይ ተቀምጬ መስማት ወይም ቁሜ መከታተል የማይገባኝን መስራችና መሪ አድርጎ ከፊታችሁ ያቆመኝ ጌታ እርሱ ነውና ለእርሱ ክብር ምስጋና ይሁንልን።
ማራ መባል የለምን ስሜ ኑኃሚን ለእኔ ከሆነው በላይ የጌታ ክብር፣ የጌታ ክብር፣ የጌታ ክብር ይታይ። ለእኔ ከሆነው በላይ የጌታ ክብር፣ የጌታ ክብር፣ የጌታ ክብር ይታይ። ማራ መባል የለምን ስሜ ይሁን ኑኃሚን ለእኔ ከሆነው በላይ። ለእኔ ከሆነው በላይ የጌታ ክብር፣ የጌታ ክብር፣ የጌታ ክብር ይታይ። ካሰብነው ከምንለው ይሠራል ጌታችን የታመነው፣ በስደት አግኝቶ ያስደነቀ በጌታችን ወድቋል ጠላታችን፣ በጌታችን ወድቋል ጠላታችን።
ስላላየው የሰማዩን መና፣ ሰው ያላየው የሰማዩን መና፣ ማርያም ባልለን ስሜ ለእኔ ከሆነው በላይ። ለእኔ ከሆነው በላይ። ስደት ኑሮ የሚያሰራ አሕዛብ ተጥለን በመከራ፣ ጌታ ሆይ እባክህ ተቀበለን፣ በሀገራችን በደስታ መልሰን፣ በሀገራችን በደስታ መልሰን።
አሁን ከፊታችሁ ቆሜ መምከር ነው። ማስተማር አልችልም፣ ተማሪያችሁ መሆንም አልችልም። ግን ስለ ጽዮን ዝም አልልም፣ ስለ ኢየሩሳሌምም ጸጥ አልልም ይላል ኢሳይያስ ምዕራፍ 62 ቁጥር 1 ላይ። መቼም ድሮም እንጂ የበረሃው መናኝ ቅዱስ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ ነበር። የአፉ መክፈቻ፣ የወንጌሉ መክፈቻ ቁልፍ ያደረገው፣ የነቢያት መካተቻቸው፣ የሐዋርያት መክፈቻቸው ያ የበረሃው አንበሳ ቅዱስ ዮሐንስ በማቴዎስ ምዕራፍ 3 ቁጥር 1 ላይ መንግሥተ ሰማያት ቀርባለችና ንስሐ ግቡ ነበር። ከ6 ወር በኋላ መንገድ ጠራጊውን አስቀድሞ ቀጥሎ የመጣው የዓለም መድኃኒት ኢየሱስ ክርስቶስም በማቴዎስ ወንጌል ምዕራፍ 4 ቁጥር 17 ላይ ስብከቱ ይህ ነው። መንግሥተ ሰማያት ቀርባለችና ንስሐ ግቡ ነበር። ይህንን ከተባባልነ፣ በዚህ መስመር ከሄድነ ምን አለ ከመንግስቱ የሚያደርሰን፣ የመንግስቱ ወራሽ ለመሆን የሚያበቃን ነገር ካለ በዚህ ከተነጋገርንና በዚህ ካመንበት መልካም ነው። ርዕሳችን ደጆቼን ለመንገደኞች እከፍታለሁ። መጽሐፈ ኢዮብ ምዕራፍ 31 ቁጥር 32 ላይ። ለዚህ ታላቅ ጉባኤ ብዙ ሊቃውንቶች አላችሁ፣ ብዙ የመንግስት አካላት አላችሁ። ፎጣ ለብሳችሁ እኔን መስላችሁ፣ ድሃ መስላችሁ እንደኔ ብዙ ባለጸጎች እና ብዙ ኃያላን ብዙ ባላባቶች አላችሁ። ሳይገባኝ በፊታችሁ ለቆምኩት ለእኔ በዚህ ርዕስ እንዳስተምር ይግለጽልኝ እግዚአብሔር። ለእናንተ ደግሞ እዝነ ልቦናችሁን ይክፈትላችሁ። 30፣ 60፣ 100 እጥፍ እንድታፈሩ ጌታ ይርዳና። ደጆችን ለመንገደኞች እከፍታለሁ። ባዲያም ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም። እዛ ይህንን ለማስተማር ወይም በዚህ ርዕስ የመጣሁላችሁ ሁልጊዜም እንግዳ ተቀባይ ነን። የሁለትና የሶስት ቀን እንግዳ እየተቀበልን እናስተናግዳለን። እኛ በዚህ ርዕስ ብንማማር ሲያንሰን ነው። እንግዳ መቀበልም ተገቢ ነው። ዛሬ ይመጣል፣ ዕለቱን ተመልሶ የሚሄዱ እንግዶች እናስተናግዳለን። አድረው የሚሄዱ እንግዶች እናስተናግዳለን። 3 ቀን የሚሰነብቱ 3 7 4 7 እያሉ ዓመታት ያስቆጠሩትም አሉ። ለሁሉም እኛ ቀድመን በመግባት እንግዳ ተቀባይ ሆነናል። ስለዚህ ነው ደጆቼን ለእንግዶች ከፍታለሁ። የገዳማችን በር ክፍት ነው። ለሚገባ ሁሉ ክፍት ነው። ለሚወጣም ደግሞ ምቹ ነው። አትግባ ብለን ያስከለከልነው የለም። በሌሎች ቦታዎች ታይተን ነው። ገና ስማችን ሲጠራ የሚንገፈገፉ የሚጠሩን አሉ። እኛ ሰይጣንን እንደምንጠለው ስማችን ሲጠራ የሚጠሩን አሉ። እንኳን ከመድረክ ገብተን እንኳን ከቤተ ክርስቲያናቸው በገዳማቸው ተገኝተን እንዲህ አይነት አለ። እኛ ግን እውነተኛ መንፈስ ምንም ለአሰራራችን እንከን መኖር የለበትም። በመካከላችን ቁመን መነጋገር ብቻ ሳይሆን መተግበር ነው የሚያስፈልገው። ጻፎችና ፈሪሳውያን ይላል በማቴዎስ ወንጌል ምዕራፍ 23 ቁጥር 1 ላይ፣ ጻፎችና ፈሪሳውያን በሙሴ ወንበር ተቀምጠዋል። የሚያስተምሯችሁን ሁሉ ፈጽሙት፣ የሚያዝዟችሁን ሁሉ አድርጉት፣ ግን እያስተማሩ አይተገብሩትምና እንደነሱ አትሁኑ የሚል ተጽፏል። እናስተምራለን። የምናስተምረውም እንደ አቅማችን ነው። የምንችለውን የምናስተምረው። ከማልችለው በላይ የማልሰራውን አላስተምራችሁም። የማስተምረውንም ደግሞ ለመሞከር ዝግጁ ነኝ። አሰራራችን በገንዘብ በስልጣን ወይም በመሬታዊ ጥቅም ለማግኘት ስላልሆነ ትርፌ እናንተን ማግኘት ብቻ ነው። ትርፌ እናንተን ድውያነ ሥጋን በታምራት ድውያነ ነፍስን በትምህርት ድናችሁ ተፈውሳችሁ ተጠቅማችሁ አዲስ ሰው ሆናችሁ እንድትሄዱ ብቻ እንጂ ከዛ በላይ የሚያገናኘኝ ነገር የለም። በገንዘብ ግንኙነት የለኝም።
በብሔርም የት መጣህ፣ ከየት መጣህ፣ ከየት ደረስክ፣ ስለ ዝምድና አላውቀውም። እኔ ዘመዴ የለኝም ለራሴ። ዘመዴ አባቴ የጭንቄ ደራሽ ፍጠረኝ ሳልለው የፈጠረኝ ጌታዬ ብቻ ነው። ሰዎች ቢሆኑ በዚህ ወንበር አያስቀምጡኝም፣ ጫማቸውንም ለመሸከም አይመድቡኝም ነበር፣ ዘንጋቸውንም ለመያዝ አያስቀርቡኝም ነበር። ብሎ ብሎ ምናልባት ቀን ይወጣለታል ብለው ይጠረጥሩኛልና መቋሚያችሁን ሊያዝ እንኳ በላቸው እሺ አይሉኝም ነበር። የሰማይ አምላክ ግን እጁ ሰፊ ነው። የማይገባኝን ታላቅ መድረክ ላይ አቁሞ ስሜን በዓለም ላይ እንዲታወቅ አድርጎታል። ይሄ የጌታ የአሰራሩ ጉዳይ ነው። በእኔም አልጀመረ፣ ትላንትም ያው ነው። ሳሙኤል ሆይ የቁመቱን ዘለግታ የመልኩን ማማር አትመልከት። ሰው መልክን ያያል፣ እግዚአብሔር ግን ልብን ያያል ይላል በአንደኛ ሳሙኤል ምዕራፍ 16 ቁጥር 7 ላይ። ይህ ነው የጌታ ስራ። በእኔም አልጀመረም፣ ምንጊዜም አሰራሩ የሆነውና በዚህ ዘርፉ ከተነጋገርነው እሱም እንጂ የእሱም የራሱ አነሳሱ አመጣጡ እንዲህ ነው። አብርሃም ይስሐቅ፣ ይስሐቅ ያዕቆብን ወለደ እያለ ሲነሳ በዚህ ውስጥ እንዲያው በርሴ እንደገባው ልውጣ እንጂ ጌታችንም እንጂ መምህረ ትሕትናችን ነው። እኛንም የመረጠን ከታች ነው። እሱም ደግሞ የደቀ መዛሙርቱን እግር እያጠበ ነው። ከዚህ ለእኛ ምሳሌ የሆነን ዮሐንስ ወንጌል ምዕራፍ 13 ቁጥር 5፣ 6፣ 13 እኔ እግራችሁ እንዳጠብኳችሁ እርስ በርሳችሁ ተጣጠቡ ይላል። ደጆችን ለመንገደኞች ከፍታለሁ። የሐዋርያው የቅዱስ ጳውሎስ መልእክት ለዕብራውያን ሰዎች ምዕራፍ 13 ቁጥር 1 ላይ የወንድማማች የእህታማች መዋደድ ፍጹም ፍቅር እርስ በርሳችሁ ተዋደዱ፣ እንግዳንም መቀበል አዘውትሩ፣ እንግዳ ለመቀበልም ትጉ ጠንክሩ ይላልና ሐዋርያው ጳውሎስ። በዚህ ብዙዎች መላእክትን ተቀብለዋልና እንግዳ በመቀበላቸው፣ እንግዳ በመውደዳቸው፣ ለእንግዳ ደጃቸውን ክፍት በማድረጋቸው መላእክትን አስተናግደዋልና አለና ቅዱስ ጳውሎስ ዘፍጥረት ምዕራፍ 19 ቁጥር 1 ላይ የመላእክት አለቆችን ያስተናገደ ሎጥን አነሳሳው፣ እኔም ደግሞ ጳውሎስን አነሳሁት። እንግዳ በመውደዳቸው መላእክትን አስተናገዱ። ስለዚህ ደጆችን ለእንግዶች ከፍታለሁ። የፈለገ ሰው ይገባል፣ የፈለገ ደግሞ ይወጣል። ለምን ትገባለህ የሚል የለም፣ ለምን ትወጣለህም አንልም። እኛ እንግዳ ተቀባይ ነን። እንደ አባታችን እንደ ሎጥ እንግዳ ተቀባይ ነን። እንግዳ በመውደዳችንም መላእክትም ይጎበኙናል። ከእነርሱ ጋር ካሉት ከእኛ ጋር ያሉት ይበልጣሉ የሚል ሁለተኛ ነገሥት ምዕራፍ 6 ቁጥር 16 ላይ ተጽፏል። ከአሕዛብ ጋር ካሉት፣ ከጠላቶቻችን ጋር ካሉት፣ ሰይፍ ከሚመዙብን፣ መሳሪያ ከሚያሰሉብን፣ ሁልጊዜ የክፋት ምክር ከሚመክሩብን ይልቅ ከእኛ ጋር ያለው የሰራዊት ጌታ እግዚአብሔር ኃያል ነውና ከእኛ ጋር ያሉ ሰራዊተ መላእክት ይበልጣሉ። ጠላት ለመደምሰስ ዝግጁ ናቸው። ስለዚህ ደጆችን እንግዶችን ለመቀበል ከፍታለሁ፣ ምጽዋተኞችም ሜዳ ላይ አያድሩም እያለ ነው ኢዮብ ይናገረው። አባታችን በምስራቅ በኩል በምስራቅ ከሚኖሩ ከታላላቅ ሰዎች ይበልጥ ጻድቅና ፍጹም የሆነ ኢዮብ በሀገሩ ከሚኖሩና በዘመኑ ከሚኖሩ ሰዎች ይልቅ ጻድቅና ፍጹም ተብሎ ተመስክሮለታል። መታደል ነው ይህን ስም ማግኘት። በዚህ ዓለም ላይ ጠፈፍ ያለ ሕይወት ኑሮት ሳይከሰከሱ ሳይክበሰበሱ ይህን ስም ይዞ መኖር ምን አይነት መታደል ነው! በሰውና በእግዚአብሔር ምስክርነት ማግኘት ምናልባት በሰው አመላችን ነው፣ ባህሪያችን ነው። ሰርቃ ቀምታ ሰርቆ ቀምቶ ሲያበላን ገብረ ማርያም ጻድቅ ነው፣ ወለተ ማርያም ደግ ናት ማለት የእኛ ልማዳችን ነው። እኛ ምን አገባን? ለእኔ ያበላችኝ ጻድቅ ናት፣ ለእኔ ያለበሰችኝ ጻድቅ ናት ማለት የሥጋ ባህሪ ነው። ነገር ግን በሰራዊት ጌታ በእግዚአብሔር የተመሰከረለት ኢዮብ ኢዮብ ይለው ነበር። አብርሃም አብርሃም ይላቸው ነበር። ሙሴ ሙሴ ይላቸው ነበር። የሰራዊት ጌታ እግዚአብሔር በሰውና በመላእክት የተመሰከረላቸው። እኛ ለሆዳችን ለምንመሰክር ከተመቸኝ ደግ ነው እያልሁት ለመደ መንገድ ጀምሬ ደግ ነው ግን ያን ቀማኛነቱን እሰውረዋለሁ። ያን ወንበዴ ያንን ፍጹም ክፉነቱን እሰውርና ደግ ነው ሆዴ ሞልቷልና ለብሻለኋ። እኛ የምንፈልግ ይሄን የራሳችን ጥቅም ነው የምንፈልግ። ሰራተኛ መንገላታቱን አናይ፣ ነዋሪ ሕዝብ መሰቃየቱን አናይ፣ መሬቱ ከብቱ በሬው መጨነቁን አናይ። እኔን አከበረኝ ሳከብረው እኖራለሁ። ይሄ ደግሞ ከፍርድ ነፃ የማያወጣ ነገር ነው። እውነቱን እውነት ማለት እንጂ ሆዳችን ስለሞላ ስለለበስነ አንዱን ልንደግፈው ሌላውን ደግሞ ስላልሰጠ ልንነቅፈው አይገባም። ፍርድ ለእግዚአብሔር ነው። ወንጌላዊ ማቴዎስ ወንጌለ መንግሥት እንደጻፈው በማቴዎስ ወንጌል ምዕራፍ 7 ቁጥር 1 ላይ አንተ ግብዝ ይላልና አስቀድመህ ከዓይንህ ያለውን ጉድፍ አውጣ፣ በሰው አትፍረድ። እኛ በሰው ላይ ልንፈርድ ስልጣን የለንም። ራሳችን ነው መቆርቆም ያለብን። ከዓይንህ ያለውን ምሰሶ፣ ከዓይንህ ያለውን የራስን ኃጢአት አውጥተህ ጣል። በወንድም ያለውን ለማየት የራስን ኃጢአት አውጥተህ ጣል ይላልና ራሳችን ምድር የማትችለው ኃጢአት ተሸክመን የሰውን ኃጢአት ስናንሰላስል አንዱን ሳልዘው ወንጌል ካዘዘው መሸ በከንቱ። ደጆችህን ለመንገደኞች ከፍታለሁ። አባታችን አብርሃም ዘፍጥረት ምዕራፍ 18 ከቁጥር 1 እስከ 15 ድረስ። እንደ ወንቅሸት ገዳም በአብርሃም ዘመንም በአባታችን በቅዱሱ አባታችን በጻድቁ አባታችን በአብርሃም ላይ ሰይጣን ተነሳስቶ ነበር። ልዩነት ነው ሰይጣንን የሚያጠነክረው። ተመሳስለኸው ከኖርክ ምንም ያው እየጎሳሰመህ ይኖራል። ነፃ ወጣ መስሎህ ከሰይጣን ጋር እንዳትተባበር። ነፃ ምንጊዜም ወዳጅ የለውም ሰይጣን። ኧረ ከተወኝስ እሱን ልምሰል ብለህ ሃይማኖትህን ብትክድ ሰይጣን የሚለቅህ እንዳይመስል። በጭራሽ ሰይጣን እያረዱለት የማነጋግረው እኮ ለእናንተ ትምህርት ነው። ለታማሚዋ የሚጠቅማት የለም፣ ለእኔ የሚጠቅመኝ የለም። ልፋቱ ትርፌ ነው። እኔም ትርፌ መለፍለፍ መጮህ ብቻ ነው። እሱም ታማሚው ልጄም ደግሞ መለፍለፍ መጮህ ነው። በእርግጥ በዛን ሰዓት የሚጮህ መንፈሱ ነው። ሰውየው ምንም የሚታወቀው ነገር የለም። ያም ደግሞ እንደ በሽታው ነው። ትንሽ ለብ ለብ እያለ የሚታወቃቸው አንዳንድ ሰው ሲሰክር ፍጹም በድን ሆኖ ቢያንቀላብሱት የማይሰማ አለ። አንዳንዱ ደግሞ ትንሽ ትንሽ የሚያውቅ አለ። የበሽታው ጸባይና የሰዎች ባህሪ ነው ይሄን የሚወስነው። የለፈለፉ ትንሽ ትንሽ የሚታወቃቸው ሊኖሩ ይችላል። ያም ሆነ ይሄ ግን በእኔ አሰራር ከኔ ጋር ከፊቴ ከቀረበ መንፈስ ነው የሚለፈልፈው። መቼ አወቅም አላወቅም። ስለዚህ ሰይጣን ከዚህ ላይ ተንበርክኮ መለፍለፉ ለእኔም ለእሱም አይጠቅመውም። ሰይጣን ሲሆን ምን አስጮኸው? ወደ ሲኦል ከሆነ ወደ ሲኦል መውረድ ነው። ሌላ እዚህ እናንተ ፊት ለፍልፎ እኔና እናንተ ምን ታደርጉልናላችሁ? ለእኔ ስለሱስ እናንተ ትምህርት እንዲሆናችሁ ነው የማስለፈልፈው። እናንተ ምስጢሩን ሴራውን እንድታውቁት ነው የማስለፈልፈው ስላልገባችሁ። በዚህም በተለይ በውጭ ሀገር ያሉ ልጆቻችን በቴሌቪዥን መስኮት በሞባይል በመመልከት ከሀገር ቤት ያሉ ቤተሰቦቻቸውን ክርስትና እንዲነሱ፣ ደባል ሱሳቸውን እንዲተዉ፣ ገንዳቸውን ይሄን አሸንክታብ ይሄ ቅራቅንቦውን እንዲጥሉ አድርገውልኛል። በውጭ ሀገር ያሉ ልጆቻችን በምናስተምረው ትምህርት በቀጥታ ስርጭታችን በመከታተል አሁንማ እንዲያውም ዛሬ ማታ ሲሆን ደስ ይላቸዋል። ማታ እነሱ ደግሞ በዚህ ሰዓት ላይ ስራቸውን የሚጠቀልሉ ሰዎች አሉ። በተለይ በአንዳንድ አካባቢ ሁሉም ባይሆን በዚህ ሰዓት ደስ ይላቸዋል። ይህንን ትምህርት ካርድ ሞልቼ የማስተላልፈው አመችቶኝ እንዳይመስላችሁ። የሰው ጉልበት የቆመው ነው የሚሉ ከኔ ጋር። ይህን እኒህ ሰዎች ሌላ ስራ መስራት ይችሉ ነበር። ደግሞ ፀሐይ ላይ ለምን ይቆማሉ? እኔስ ዕጣ ፈንታዬ ነው። ለልፋት እኔ ጻፈኝ እግዚአብሔር። ልጆቼ ለምን ይቆማሉ? ጥቅም ስላገኘሁበት ነው። በሀገር ውስጥ ብዙ በዚህ ተማርነ ተመከርነ የሚለኝ ባይመጣም በውጭ ሀገር ግን ቀጥታ ይሄ ስርጭት አሁን ከኔ ጋር አብረው የሚማሩ እልፍ አእላፋት ሕዝብ አለ በዓለም ዙሪያ፣ በዓለም ዙሪያ የሚማሩ። ደጄን ለእንግዶች ለመንገደኞች እከፍታለሁ። ዘፍጥረት ምዕራፍ 18 ቁጥር 1 ላይ አብርሃም ደግ ሰው፣ እንግዳ የሚወድ ሰው ካለለ እንግዳ ካልገባ እህል የማይቀምስ ውሃ የማይጠጣ፣ መንገድ ላይ ቆሞ ተመሳቀለው መንገድ ላይ ቆሞ እንግዳ የሚጠብቅ፣ እንግዳ ሲሄድለት ሲያበላ የበላ ይመስለዋል፣ ሲሰጥ የተቀበለ ይመስለዋል። ከሚቀበል ይልቅ የሚሰጥ የተመሰገነ ነው ይላል የሐዋርያት ሥራ ምዕራፍ 20 ቁጥር 35 ላይ። ከሚቀበል ይልቅ እጁን ዘርግቶ ከሚለምን ወይም ከሚቀበል የሚሰጥ ምስጉን ነው አለ። መታደል ነው መችስ። የሁሉ ዕጣ ፈንታ ያስፈልገዋል ወገኖቼ። መስጠት፣ መለገስ፣ ማብላት፣ ማጠጣት፣ ማልበስ። አቤት አቤት አቤት! እችናት እድሊቱ ነው ወይስ መብላት መጠጣት? ጃምቦ ነው ያላችሁት? ቢራ፣ ውስኪ ደግሞ የከተማው መነኩሴ አረቂ እንደገና ፋሽን ልክ ነው። ባህላችን መቀስቀሱ ይሻለኛል። የፈረንጅ ቢራ መጠጣት አረቂ ፍለጋ ገብቷል። ደግሞ አሁን የከተማው መነኩሴ ደግሞ አረቂ። እንደምን ቆያችሁ? ከማብላት ወይም ከመብላት የቱ ይሻላችኋል? ቆሞ ሲያሳልፉት እንጀራውን፣ ፍትፍቱን፣ ወጡን፣ ማር ለሚፈልገው ማር፣ እርጎ ለሚፈልገው እርጎ ቢኖር ነው፣ ጠላ ለሚፈልገው ጠላ። የሰው ፍላጎቱ ብዙ ነው መቼም። በየፍላጎቱ ለዛም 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 ሲሰጡ ቢውሉት እንዴት በእውነት ይደክም ይሆን? እንደ በፍጹም ይስጠኝ እንጂ ስሰጥ አይደክመኝም። እኔ ስበላ ነው የሚደክመኝ። ስበላ ገና ሳስበው ይጨንቀኛል። አብረውኝ ያሉ ሰዎች ይመስክሩ። ገና ሳስበው እንደ ወደዚያ ግድም ወደ ቁርስ ቦታ ስሄድ ይጨንቀኛል። እስከ ወረደው ድረስ ትልቅ ስራ የተወረድኩ ነው የሚመስለኝ። ቢተወነ ኑሮ ጌታ ዝም ብሎ እንደ መላእክት በምስጋና ቢያኖረን ኑሮ አይደለም እንዴ? አሁን እኮ እዚህ እንትን ብንለው እኮ የሚያስጠላ ነገር ነው እኮ ነገር እንዲያው ዝም ብሎ በስውር ዝም ብሎ በልምድ ዘለው ነው እንጂ አላምጣችሁ ብትተፉት እኮ ያስጠላል እኮ። ከድናችሁ ብታሳድሩት እኮ ይጠላል እኮ። ለዚህ እኮ ነው የምንስገበገብ፣ ለዚህ እኮ ነው የምንጎመጅ። እንደ ተዋርደናል፣ ተዋርደናል። እርጎውን እዩትማ ነጭ ሆኖ እንዲያው በጣም ስጋውን እዩትማ ደም ደም ተሸክሞ፣ ግን ጌታ ፈቀደውና ግድ ሆነብን። እኔ ግን ምግብን ባይሰራ እንዲሁ ዝም ብሎ በመንፈስ ቢያኖረን አቤት መታደል። ታዲያ ገብረ መንፈስ ቅዱስ እንዳልተመገቡ ተጽፎላቸዋል። ከእናታቸው ሆድ ከወጡ ጀምሮ አልበሉም አልጠጡም። አይ ተዋህዶ፣ አይ ኦርቶዶክስ፣ ስንቱን አየን፣ ስንቱን አነበብን፣ ስንቱን ሰማን። ዛሬ ደግሞ ከስንት ደረስን። ዛሬ ደግሞ 24 ሰዓት የሚያላምጥ ትውልድ አደረሰን። አገር ሲያረጅ ጃርት ያበቅላሉ። ማስቲካ እንዳላመጥሽ ጫት እንደነከሽ ትውያለሽ። ደግሞ ዛሬ ሃይላንድሽን በዚህ በወገብሽ በኪስሽ አዝለሽ አዝለሽ እንደ ግራምጣ እንደተነከሽ እነ ውሎ አይገባ። የገብረ መንፈስ ቅዱስ ልጆች እኮ ናቸው። የተክለ ሃይማኖት ልጆች እኮ ናቸው። ባቄላ ቆርጥመው ሀገር ያቀኑልን፣ ከዲያብሎስ ከሰይጣን ጋር ተዋግተው ነፃ ያወጡን አባቶቻችን ዛሬ በወሬ መሸብን። በምንኩስናው ስርዓትማ እንዲሁ ወድቀናል እኮ። እንደ ምንኩስና አቤት ቆብ አድርጋ ችንቆ ብታደርግ እንዴት አድርገህ ትበላ ነበር? ወጣት የከበደች ነው እንጂ ጭንቆን ብታደርግ እንዴት መብያ፣ በአሁኑ ሰዓት መብያ ነው የሆነ። የቀደሙ አባቶችን ግን ሰርተውበት አልፈዋል። በረከታቸውን በእኛ ላይ ያሳድረልን። በረከታቸው ምንድን ነው ያለ ቅዱስ ጳውሎስ? እንደ ደመና የከበቡን አለ። ከአቤል ጀምሮ እስከ ሙሴ ዘረዘረላቸውና ዕብራዊ ምዕራፍ 11 ቁጥር 1 ጀምሮ ቁጥር 32 ላይ ግን ሁሉን መዘርዘር ቢከብደው ስለ ዳዊት፣ ስለ ሶምሶን፣ ስለ ጌዴዎን፣ ስለ ዮፍታሔ እንዳልዘረዝር ጊዜ ያጥርብኛል ብሎ ደመደመው። መጨረሻ ላይ ዕብራዊ ምዕራፍ 12 ምን ይላል? እንዲህ እንደ ደመና የከበቡን አባቶች አሉን አለ። እንደ ደመና ከበውናል። አሁንም በመንፈስ ከኛ ጋር ናቸው። እኔና እናንተ በአንደኛ ጢሞቴዎስ ምዕራፍ 5 ቁጥር 6 ላይ ቅምጥሊቱ ግን በሕይወቷ ሳለች የሞተች ማለት ናት። የኔና የእናንተ ነገር በቁመና እንዳለ ሙተናል። አሁን እኮ አለ እንደዛች ክምር አንዲት ትንሽ ክምር ከመረና ዳጉሳ የሚያበራይበት አጥቶ ሲበደር ሲበደር ባጀ ዝም ብሎ እየተበደረ ሲበላ ክረምት ሄደና እየዞረ አንቺ ክምር አለውን መስሎሻል፣ ተበልተሻል፣ አልቀሻል ነው። አልቀናል፣ እኛ ወድቀናል። በእውነት የሞትነ ማለት ነው። በእውነት ሕይወት ያለ እንዳይመስላችሁ በድነን እኮ ስጋና ነፍሳችን መንቀሳቀስን አትዩ፣ ሕይወት የለንም እኛ። ቅምጥሊቱ ግን ከመጽሐፍ ቅዱስ ነው የማያይዝላችሁ። ዛሬስ ደግሞ ሞትና ብለው እያቀላመድሽ ነው የምትለኝ ነገር ይሳበ አባ ዮሐንስ ሞተናል እያሉ አወራሉ ሲያወራሉ በአንደኛ ጢሞቴዎስ ምዕራፍ 5 ቁጥር 6 ላይ ቅምጥሊቱ ግን ለስጋ ያደረችው ግን ሰካራሟ፣ አጭበርባሪ፣ አታላይ፣ አመንዝራይቱ በሕይወቷ ሳለች የሞተች ማለት ናት፣ ወይም በሕይወቱ ሳለ የሞተ ማለት ነው። ይሄ ነው የሚያስፈልገው። መጽሐፍ ቅዱሱን እዚህ ላይ የሚደመድምልኝ እንዳንጠያየቅ ነው። ዝም ብዬ ተናግሬ ባልፍማ ጥያቄ ብዙ ነው። እንዲህ ብለህ እኮ ነበር ነው የሚሉኝ፣ አሳልፈው ነው የሚሰጡኝ። እዚያው አነቦ ይረዳል። እና ሕይወት ማለት በእውነት ምንድን ነው የሚለው? እንዲወስ እኮ ያዕቆብ ተናግሮታል። ያዕቆብ ምዕራፍ 2 ቁጥር 15 እስከ 26 ድረስ እምነት አለኝ የሚል ስራ ግን የሌለው፣ ፍቅር ግን የሌለው፣ ትህትና የሌለው፣ ሰላም የሌለው፣ ወንድሙን የማይወድ፣ የማያበላ፣ የማያጠጣ፣ እንግዳ የማይቀበል አለ። ነፍስ የተለየው ስጋ የሞተ እንደሆነ ሁሉ እምነት ምግባር የሌለው ሃይማኖት የሞተ ነው ብሎታል። ታዲያ ምግባር ከሌላቸው የሞተ ማለት ናቸው። ስለዚህ ዋናው ፍቅር ነው። ፍቅር ከሌለ ከንቱ ነውና አባታችን አብርሃም ብዬ ነበር ያመጣሁት። እንግዳ ይሆን ነበርና እግዚአብሔር አብርሃም አብርሃም ይለዋል። መላእክት አብርሃም አብርሃም ይሉታል። የአዳም ልጆች ሁሉ ደቂቀ አዳም አላፊው አግዳሚው አብርሃም አብርሃም ይላሉ። ያማራቸውን ስለሚያገኙበት፣ የራባቸው ስለሚበሉበት፣ ያረዛቸው ስለሚለብሱ አብርሃም አብርሃም ይላሉ። በዘመኑ በዚህ ሰይጣን ቀና፣ ወንቅሸት ወንቅሸት፣ በዚህ ሰይጣን ቀና፣ ተበሳጨ፣ ተብሰከሰከ፣ ሰይጣን ጨጓራው ተነሳ። በዚያ ሲሄድ ወንቅሸት፣ በዚያ ሲሄድ ወንቅሸት፣ ግማሹ ይጣላል፣ ግማሹ ይተራመስ፣ ግማሹ ደጋፊ፣ ግማሹ ነቃፊ። ዓለም ታወከች። ይሄን ስም መሸከም አቃታት አለ። 18 ዓመት መንፈሳዊ ውጊያ ተጀመረ። ትላንት አንድ ወንድማችን ባህር ዳር ላይ ስለ ወንቅሸት ተነሳ አለ። ምግብ ቤት ገባሁና በዛ እውነቱን ስናገር ስነጋገር ደስ አለለኛልና እንዲያው የምመገበውን ቁርስ እየወጣኋል። አሁን ደግሞ ክብረ በዓል ለመድረስ ከአውቶቡስ ከባስ ገብቶ ደግሞ ጉዞ ሲጀምር ከዛም ደግሞ አሁን ስለ ወንቅሸት ተነሳ። በየሄዳችሁበት ወንቅሸት እኮ ነው። እዩትማ ልብጡት እናንተ ለምን ይሆን ይህን ነገር ተመራመሩበት። ለምን ነው ወንቅሸት ወንቅሸት? ክፉ ስለሆነ ነው ወይስ ደግ ስለሆነ? ይህንን መተርጎም አለባቸው። ይህን ኧረ በልብሽ ያዩ አንቺን አሳምኜ ልሰድ አይደለም። ብታምኑ ባታምኑ እኔ ምን ይጨመርልኛል? ይሄ ነገር ሁሉ እንዲህ በየ ቡና የምጠጣው ወንቅሸት፣ ቢራ የሚጠጣው ወንቅሸት፣ ውስኪ የሚጠጣው ወንቅሸት፣ ማራ የሚዝቀው ቄስም ወንቅሸት። ዓለም ተጨነቀች፣ ኧረ ግራ ገባት። እኔም ደግሞ ልቤ የረዘመባቸው፣ እኔም ቆየሁባቸው፣ እኔም ቆየሁባቸው እንጂ እኔም ቢያውቁ እኮ ይሄ ሁሉ አይሆንም ነበር። እና ያለ ወንድማችን ቄስ ነው ደግሞ ከባስ ወደ አንድ ክብረ በዓል ስገሰግሳ እዛ ላይ ደግሞ ወንቅሸት ተነሳ። ገባሁና መሀል ላይ ተጋጠምኩት አለ ያለ ሰው ግብ ግብ። ወዲያውኑ ጭቅጭቁ እየጎላ እየሰፋ ሲሄድ ያ መኪና ገደም ሲል የተጣላይ ሰውዬ እንካ ቅመስ ሰውነቱን እንዳንተ አይጨበጨብም። እንዴ! አይ ሰውየው ጠላትም ቢሆን እኛ መጎዳቱን አንፈልግም አይደለም። እና ለምንድን ነው አሁን ስለ አብርሃም ነው ያነሳው? አብርሃም አብርሃም በየስፍራው አብርሃም አብርሃም፣ የአብርሃም በረከት ይደርብን። የአብርሃም ልጆች እኛ እኮ የአብርሃም ልጆች ነን። የታደልን የአብርሃም ልጆች፣ የይስሐቅ የያዕቆብ ልጆች። ወገኖቼ እኔ ለማዳላት አይደለም። አካባቢው ራሱ ሌዋውያን መጥተው የሰፈሩበት ቦታ ነው። ዝርያችንም ከነሱ ነው። ታቦተ ጽዮን መጣ ጣና ቂርቆስ እንደነበረች፣ እናታችን ድንግል ማርያም ልጇን ታቅፋ ጣና ቂርቆስ እንደነበረች፣ ሌዋውያኑ እዚህ ወንቅሸት ቅዱስ ገብርኤል ግና ቂርቆስ ላይ መስዋዕት እንዲሰውበት እንደነበረ በኦሪቱ ይሄ ቦታ ላይ የኦሪትን ስርዓት ተቀብሎ ይኖር ነበር። ንግሥት ሳባ፣ ንግሥት አዜብ ያቻትልህ ከዚህ ያን 4 2 3 ኪሎ ሜትር ርቀት ንግሥት አዜብ አለችልህ ተራራው ላይ። ግና ማለት ራሱ ገና አፄ ምኒልክ ቀዳማዊ ምኒልክ ገና ሲጫወቱበት የነበረው ወታደሮቻቸው ሲጫወቱበት የነበረው እንዲህ ነው። አያይዙና ይሄ ቦታ እኮ እኛ የአብርሃም ልጆች ነን። የአብርሃም በረከት ከኛ ጋር ነው። የይስሐቅ ያዕቆብ በረከት ከኛ ጋር ነው። ደስ ይበለንና ይዟቸው እና ወደ አብርሃም የሚሄዱትን ሰዎች ሰይጣን አንድ ቀን በሸቀውና ነደደው። ህዝቡ ይጎርፋል፣ ይጎርፋል፣ ይጎርፋል። በሸቀውና ራሱን ገምሶ አጥንቱን ከስክሶ ከመንገድ ላይ ቁጭ አለ። ሰይጣን ደሙን አፍሶ በልማዳቸው ወደ አብርሃም ቤት ርቧቸው ሊበሉ አምሯቸው ሊጠጡ ማሩን ቅቤውን ሊቀበሉ ሄዱ። የት ልትሄዱ ነው ይላቸዋል ያቀጣፊ። ወደ አብርሃም ወደ አባታችን ቤት ነው እርቦን ልንበላ። ይሄ ድሮ አብርሃም መስሏችኋል ያሰላውዲ እበላለሁ እየበህት የዋዳቴም ገብሶኝ አጥንቴም ከስክሶኝ እኔ ያገኘ እንዳያገኛችሁ አይደለም እንዴ? ታዲያ በሚዲያ አባ ዮሐንስ ሌባ ፎቅ አላቸው፣ እስካቫተር አላቸው። ከፍትሮ የጣለው እንዳይተረገመ እሚ ያንን ሆዱን የ9 ወር እርጉዝ አስመስሎ የተረገመ እርጉም ሆዱን እየገፋ እዛ ላይ ቁሞ ጨብ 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 አለ። የንም ጭብጨባ። አይ ውርደት! ኧረ ሃይማኖታችን አያሰድቧት ንግስ። ይሄ ሰውን እያወገዙ ማጨብጨብ ምን ማለት ነው? ይሄ ክርስትና እንዴ! አቤት አቤት! እኔ ስላሴ ማርያም እንዲህ ነው ተነስ ነው የምለው። እኔ ከመሸብኝ አድራለሁ እንጂ ተነስ፣ ይሄ ስርዓት አይደለም ነው የምለው። እኔ አውቄ ለጥ ለበጥዬ የምይዛችሁ ህግ ስለጠበቃችሁ ነው። ከህግ አንድ ነገር ይወጣ ነው ተነስ ነው የምልህ ቀጥታ። ካቃተኝም እዚሁ ድፍን ብዬ እሞታለሁ እንጂ ህግ ሲፈርስ ሲበላሽ አላይ ማየት ማየት ለምን እኖራለሁ? ለምን የኔ መኖር አይቀርምና ህግ ከሚፈርስ አንድ ጻድቅ ሰው እየተጨበጨበበት ጨብጨብ አጨብጫቢ ተሰብስቦ ደብረ ታቦርና ሙሴ ተጠራቅሞ ሄዶ ጥርቅም ባህር ዳር ሄዶ አዲስ አበባ ተከማችቶ አባ ዮሐንስ እንዲህ ናቸው ጨብጨብ ለእኔ ሰውዬ ነው ምን አገባኝ። አየህ ተድር ያላውቅ እንኳን ተጨበጨበልኝ አይደለም እንዴ? ምን ተጎዳሁ እኔ? እጁ ሲበለጥ እግራቸው ሁሉ ያጨበጭባል እኮ አሉ። ደግሞ የኛ ወዳጆች አሉ ልባቸው እየጤሰ እግራቸው ያጨበጭባል አሉ። አባ ዮሐንስ ተሰድቤላቸው ጨብ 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 እነ ማህበረ እንተና እንደምን ቆያችሁ? እና እንዲህ አይነት ምድር መጣን። ኧረ የኛውስ ይብሳል ወገኖች፣ የኛውስ ይብሳል። የደረስንበት ዘመን በእውነት ይህን ያህል በጭብጨባ አልተገለጠም። ቢታማም ቢጠላም ሰው አለው አይነት አይነት። አሁን ዝም ብሎ እንደው ከተቀደሰ ቦታ ሰው ኃጢአተኞች ንስሐ ከሚገቡበት፣ ያፈነገጡ ከሚስተካከሉበት፣ የራቁት እንዲቀርቡ ውይይትና ስብሰባ ከሚደረግበት ቦታ ላይ ሰው እንደ በረሃ የሚያቀነውን ታላቅ ሰው አስበርግጎ ለመስደድ ማጨብጨብ። ወዲያውኑ ወጣሉና ደወሉ አንገታቸውን ደፍተው ለምን ነው የማትመጡ? ለምን ነው ያልመጣችሁ? አሉ ያዘኑ ሰዎች። ዛሬ እኮ እንዲህ ሲጨበጨብባቸው አለ። ከእንግዲህ እኮ የማዳን ዕድላችን አለቀብን። አስጨበጨቡባቸው። አዎ የተጨበጨበ ያን ጊዜ ምንድን ነው? እዛው በአቋም መግለጫው ከተፈረመብኝ አለቀ፣ ተወግዤ መሰናበት ነበር። ስንት ጊዜ ይዋጉኛል። እናንተ አሁን ጥርስ ልስ እያላችሁ ክላሹን ብቻ ነው። አረ በክላሽ ብቻ አይደለም እኔን እያገላበጡ የሚመቱ። አረ በነገር በምላሳቸው መተውኛል። አረ በእውነት የሰማይ አምላክ ይፍረድ። አረ ለሀገሪቱ ለእኔ አይደለም ለእኔ አይደለም እኔ በእኔ ስለሆነ የኔ ችግር እናንተ እኔ ማወቅ ነው። ስንት የሚቸገር ሞልቷል በዚህ አይነት፣ ስንት ፍትህ ያጣ ሞልቷል በዚህ አይነት፣ ስንት ግራ የገባው ሞልቷል በዚህ አይነት። የኔን ተውት እባካችሁ፣ የኔን ተውትና አስፍተን እንመልከት። ለእኔ እንዲህ የተደረገ በረሃ ነኝ ያለሁ፣ መሬት አልገፋው፣ ስራ አልገፋው፣ ደሞዝ ብር አልወስድ። ለእኔ እንዲህ የተደረገ ደሞዝም አብሮ ለሚበላው ሰውማ እንዴት አድርገው ያሰቃዩት ይሆን? እንዴት አድርገው ያሹት ይሆን? እና አለቀሰ። ትልቅ ሰው ናቸው። ያው አይወለዱኝ አይዘመን ወጡና አለቀሱ። አቋርተው ወጡ ስብሰባው። ዛሬ ያለቀ በቃ።
እኛ ከጥሩ ውጤት እንደርሳለን ብለን ደግሞ ክፉ መከራው ሁሉ አልፎ ከአዲሱ ዓመት በደስታ እንደርሳለን ስንል እንግዲህ ከመስከረም 2012 ሰላም ነው ለወንቅሸት ብለን ስንል ለምን ቀራችሁ? ብትመጡ እኮ አይደረግም ነበር። ዛሬ ሲያስጨበጭብ ዋለ። በአቋም መግለጫ ከተፈረመ አለቀላችሁ ተባለ። በቃ ከሰዓት በታች ከሰዓት በኋላ ከዚያው ላይ እንዳሉ ስብሰባው ሳይወጣ ነው እንጂ ታላቅ አባት ተነሱና እንካ ቅመስ፣ እንደገና ደግሞ እንካ ቅመስ ነው እንጂ ነው ለወንቅሸት ሲያስጨበጭቡ እንደገና ደግሞ እንደገና ሌላ ሁለቱ ታላላቅ አባቶች ያንን የማልደውን የሰይጣንን እልልታ አፈራርሰው ሰዎች እኔን ለማዳን ያለው አሰራር የጌታ አሰራር። እኛ እዚህ ፈዘን ደንግዘን ሰማንና አሁን ፎቅ የሚሰራ አለ። በቃ የፈለገ ይምጣ ብዬ ልጆቼ አይዞት፣ እኔ ደግሞ አይዟችሁ የመጣ ይምጣ እስኪ እንተያያለን እያልሁ እኔም ወደ ቁፈራ ሄድኩኝ። ወዲያውስ ተደወለን። አይ ተገለበጠ እኮ ነገሩ። አሁን ታላቁ አባት ቅዱስ አባታችን እንዲህ ብለው ተናገሩ። እንደገና ደግሞ አንድ ታላቅ አባት እንዲህ ብለው ተናገሩ። ሲያስጨበጭቡ አሉ ስለ ወንቅሸት እልል በሉ እንግዲህ። እኒህ ሰዎች አሁን ሰላም የሚላቸው ሰው ራሱ ሰላም የለውም። በእውነት ሰላም የሌለው ሰው ነው። እነሱ ጋር አብሮ የሚበላ የሚጠጣ እሳት የጎረሰ ያልታደለ ሰው ነው። እኒህ በየሰዓቱ በየሰዓቱ እያገላበጡ ሰውን የሚመቱ እያገላበጡ ገዳ የሚያፈርሱ ሰዎች እኒህንን ሕግማ ቢሆን ኖሮ ሁሉ እናንተ ደግሞ እኮ ስራ እንዳይሰራ እኮ የተሰናበተ ሰው ነው እኮ እንዲህ የሚያሰቃየን። ስራ እንዳይሰራ እኮ በቤተ ክርስቲያን እኮ አንድ ስራ ዘርፍ እንዳይገባ የተሰናበተ ሰው ነው። ያንን ቀይረው አባ ዮሐንስን አፍርስ ተብሎ ተልኮ መጥቶ እኮ ነው እንዲህ የሚያሰቃየን። እሺ እንደምን ቆያችሁ? እጆች ያለው እንግዶችን ለመቀበል ክፍት ናቸው። ኢዮብ ምዕራፍ 31 ቁጥር 32 ላይ አብርሃም አባታችን እንግዳ ለመቀበል ቤቱን ከፍቶ ድንኳኑን፣ ድንኳን ነው። ዛሬም የአብርሃም ልጆች ወደ ኢየሩሳሌም፣ ከኢየሩሳሌም ተነስተን ወደ ኢያሪኮ ስንሄድ የአብርሃም ልጆች ይገርማችኋል፣ በሰለጠነችው በእስራኤል ዛሬም በድንኳን ላይ ነው ያለው። እንዲያው ለመሀለው ፈረፈር ላይ ቁጥቋጦ የለው፣ ዛፍ የለው፣ ሰርዶ የለው፣ በጎቻቸውን አሰማርተው በድንኳን ይኖራሉ። ለምንድን ነው ስንል የአብርሃም ልጆች ናቸው። የአብርሃምን በረከት የአብርሃም ልጅነትን ላለማጣት ዛሬም በድንኳን ነው ያሉ። ግን ድንኳን ይሁን እንጂ ቴሌቪዥን አለው፣ መብራት አለው። እንዲህ አይነት ነገር አይጠፋም። በቁምናው ግን የምናየው በጎች ናቸው። በጎች ተሰማርተው በሜዳው ላይ እናያለን። ያው ብዙ ሳር ባይኖረውም እንደው መቼም ያን የተገኘውን እየለቃቀሙ ከዛም ደግሞ ፈረንጆች የሚያመገቧቸው አያጡም። በድንኳን የሚኖሩ ዛሬ አልፈን ስንሄድ ሌላ መንደር፣ አልፈን ስንሄድ ሌላ መንደር፣ ሳር ቤት የለም፣ ቆርቆሮ ቤት የለም፣ ድንኳን ብቻ ነው የአብርሃም ልጆች በእስራኤል ምድር። የአብርሃም በረከት ይደርብን። እና እንግዲህ እንግዳ መቀበል ጥሩ ነው ብዬ ልደምድመው። በአባታችን በአብርሃም በመንገዱ ላይ ሰው እንዳይሄድና እንዳይበላ እኮ ነው። ወይ ጋግር አልተባለ፣ ወይ እንጨት ፍለጥ አልተባለ፣ ወይ ወጥ አሳልፍ ጠላ አሳልፍ አልተባለ። ሰይጣን አሁን ስለ ወንቅሸትም እኮ ምን አምጣለሁ ምን አድርጋለሁ ዝም ብሎ የሚቃጠል የሚፎረሽ ምን አግብቶት ነው አነሳ ቤት ተቀምጦ ለማፍረስ ሰው አጥቶ እና ለምን እንደምትሄዱ ራሴን ገምሶኝ ደሜን አፍሶኝ እኔም ይኸው እዚህ ወድቄ ያለሁና እኔን ያገኘ ያገኛችኋል እያለ ዛሬም ነገም ከነገ በኋላም 3 ቀን መለሰ። በሶስተኛው ቀን ግን ሥላሴ ወደ አብርሃም ድንኳን ገብተውለታልና አሁንም ደጆችን ለእንግዶች እከፍታለሁ በሚል ርዕስ ነው። እኛ ደጆቻችን ለእንግዳ ከፍተናል። ምንም ኢአማንያን ይምጡ፣ አማንያን ይምጡ፣ ሊቃውንቱ ይምጡ፣ ተራ ሽማግሌም ወንድ የለ ጾታና እድሜ ሳንል ለሁሉ ክፍት ነው። በዚሁም አያይዞ ደግሞ የሰራዊት ጌታ የአብርሃም አምላክን ይመጣል ይጎበኘናል። ግፋችን እያየ መከራችን እያየ እንግዳ በመውደዳችን እንግዳ በመውደዱ ሥላሴ ወደ አብርሃም ድንኳን እንደሄዱ እንግዳ በመውደዳችን ሥላሴ ወደ እኛም ይመጡልናል፣ አንጠራጠርም። ድንግልም ከኛ ጋር ናት። ስርዓት አስከባሪዎች ከውጭ ሀገር ወይም ደግሞ ከሀገር ውስጥ መጥተው እንዳይተቹን፣ እንዳያሙን፣ እንዳይጠሉን እንግዳ ተቀባይ ነን ብያችኋለሁ። በሌላ ጊዜ ክፍል 2 ብለን እንማማርበታለን። እንግዳ ተቀባይነታችን አውቃችሁ በየዕለቱ ብዙ እንግዳ ስለምናስተናግድ ጸባያችን ያማረ መሆን አለበት። በተቻለን መጠን እጥፍ ዘርጋ ብለን እንግዶች እናክብራቸው። የቤተ ክርስቲያን አገልጋዮች፣ ሊቃውንተ ቤተ ክርስቲያን፣ መነኮሳት፣ ባሕታውያን በቃ ከስርዓትና ከሕግ የወጣ ስራ እስካልሰሩ ድረስ እናክብራቸው። እኛ ከሕግ የወጣ ስራ ሲሰሩ ግን እናንተ ለማስተካከል ሞክሩ። እምቢ ካሉ ወደ እኛ አቅርቡት፣ ጉዳዩን ተባብረን እናስተካክለዋለን። እምቢ ያለ ካለ ወደ መጣበት እንመልሰዋለን። ይሄ ግዴታችን ነውና ሕግን ለጠበቀ ሰው ግን እንግዳ ተቀባይ ነን። እንግዳ ለመቀበል ነው በረሃ የገባ ነው። ከአንዲት ጓደኛ ወይም ከአንድ ጓደኛ በትዳር ወይም ደግሞ ልጅና ቤተሰብ በመምራት አይደለም ያለ ነው። ዓለም አቀፍ ሕዝብ ስሙንና ቀለሙን መልኩን የማናውቀው ሕዝብ ነው የሚመጣው። በቋንቋ እንኳን የማንግባባ በጥቅሻ የምንነጋገር ሰዎች አለን። እንዲህ አይነቱን ስፋት ያለው አስተዳደር ስርዓት አስከባሪዎች ነቀፌታ እንዳይኖርብን። አንዳንዶች ወጣ ሲሉ እንዲያው ገዳሙስ እንዲህ ነበረ፣ ሰው ይፈወሳል፣ ሕዝብ ይድናል ከካንሰር፣ ከኤችአይቪ፣ ከስኳር፣ ከግፊት፣ ሰይጣን ዲያብሎስ የተቃጠለ ሲወጣ ከሰው ሆድ እባቡ ጉርጡ ሲወጣ አይተናል። ግን ስርዓት አስከባሪዎች ስርዓት አልባ ናቸው እንዳንባል፣ ግን አባ ዮሐንስ ወይም መነኮሳቶች ስርዓት አልባ ናቸው እንዳንባል፣ ደጆችን ለእንግዶች እከፍታለሁ። ደጃችን ለእንግዶች ከፍተናል። በዚህ በምስራቅ ለሚመጣ ይኸው በሩ ክፍት ነው። በምዕራብ ለሚመጣ ደግሞ የጢስ አባይ መንገድ ክፍት ነው። እጃችን ዘርግተን እግዚአብሔር የላካቸውን የእግዚአብሔር እንግዶች እንቀበላለን። በዚህም ምድራዊ ክብር ሰማያዊ ዋጋ እናገኛለን። ስራችን ነው። አዝኖ የመጣውን እንግዳ ማሳዘን የለብንም። እያንዳንዱ እዚህ ተደስቶ የመጣ የለም። እርግጠኛ ነኝ፣ ጠይቀው ከላይ እስከታች ከፍቶት መረሻ አጥቶ በሽታው ጸንቶበት ድህነቱ ቆርጥሞ በልቶት ወገን ዘመድ ጠልቶት ዓለም እንትፍላ ተፍታው መረሻ አጥቶ የመጣ ህዝብ ነው ያለው። ወዶ እኔን ለማየት የመጣ አይደለም። ታዲያ አዝኖ የመጣን ማሳዘን አይደለም ከኛ የሚጠበቅ። አዝኖ የመጣን ሰው ባናበላው ባናጠጣው እናስደስተው። ደጆቼን ለእንግዶች እከፍታለሁ። ይሄን ርዕስ የፈለግኩት ዛሬ እኛ ሰውን ማስደሰት ነው ያለብን። ሰው ይጥላል፣ ግድ የለም። አንድ ጊዜ እኮ ብያቸዋለሁ። ታኅሳስ ሐምሌ ገብርኤል ነው መሰል ከዝናብ ላይ ያለው ተራራው ደግሞ የአሁኑን ያህል አልተስተካከለም ነበር። ይሄ እርከኖች እስካሁን የአሁኑን መልክ አላዙትም ነበርና ጨነቀኝ። ድንጋይ ቢንከባለል ሰው ይጎዳብኛል። ወገኖቼ አቀማመጣችሁን አስተካክሉ። ድንጋይ በእግራችሁ እንዳትነኩ፣ በታቻችሁ ያለውን ሰው እንዳይመታብኝ እላለሁ። ባህር ዳር ሄደችና ቡናዋን እየዛቀች አባ ዮሐንስ ምን አግብቷቸው ነው ቢቀጠቅጠን ቢያንከባልለን ምን አገባቸው? አሁን ይሄ ይባላል እንግዲህ እኔ እንዳይመታችሁ ነው ያልኩት። ደግሞ ጥፋት ከሆነ ዝም ብትል ምን አለ? እንደ ጥፋት ተቆጠረች፣ እንደ ጨዋታ አድርጋው እኔ እንዳይመታቸው ልጆች በሰላም እኛ እኮ ገብርኤልን ብለን የመጣን እሳቸው ብለን የመጣን መሰላቸው ትለኛለች። እኔ ብላ ባትመጣማ ሊጎልብኝ ነው። እና በአሁኑ ሰዓት ቢመርቁትም ምርቃን የማይቀበል ትውልድ ነው ያለው። ገብቷቸዋል። አሁን ዝም ብዬ አብልቼ አልብሼ እንደ ደርቤ ጅንሱ የዘሩ ኩታው ቆቡ ደግሞ ምንድን ነው የምትሏት? ቆቧ ኮፍያ እሺ እንዳልክ በለው። ያ ሁሉ አድርጌ የምሰጠው ይህ መነኩሴ አመችቶት አመሰግን አመችቶት እንዲያው ከጠጉሬ እስከ ጠጉሬ ያጥለቀለቀኝ ነው። ትውልድ ምስጋና የለውም በፍጹም ምስጋና። እኔ ከጌታ እንጂ እና ደግሞ በምሰራው ስራ ከአባቶች መልካም ሰርቼ ይሄን አግኝቻለሁ። ዛሬ ደግሞ አምላክ አባቶች ዘንድሮ ከጥጆች፣ አምላክ ከበሮች ዘንድሮ ከጥጆች። ድሮ አባቶችን ነበር ማገለግል፣ ዛሬ ደግሞ እናንተን እያገለገልኩ ነው። የአባቶች ከዚህ አድርሶኛል። እናንተን አገልግዬ ደግሞ የበለጠ እንደምጠቀም አልጠራጠርም። ስለደረሰብኝ ነው፣ ስለደረሰብኝ ነው ወገኖች። ከምንም ከጥራ እያንስተን ሰው ስናደርገው ጥግብ ፎርሽት ይለዋል ዝም ብሎ እና ለጌታ እንጂ ለሰው አይደለም። እንደምን ቆያችሁ?
ቤተ ክርስቲያን ብትገሰግሱ ኃጢአቷን ልታቀል እግሯ እስኪሰበር መከራ ታያለች ይላቸው። ያው ኃጢአቷ በዝቶ እኮ ነው። ደግሞ ትንሽ ቀረት ያላችሁ ነው ስራ በዝቶ የቀራችሁ እንደው ገሪት እኮ ጴንጤ ሆናለች። ተሳልባ አታውቀው ጴንጤ ሆናለች እልሻለሁ። ብትለግሽ ደግሞ ተርፏት ደፋችሁ አፈሰሰችው። ብትነፍጊ ደግሞ እቼ የተረገመች እጇን አትፈታም እንዳሉ በማቴዎስ ወንጌል ምዕራፍ 11 ቁጥር 18 ላይ ምንድን ነው ያለው? ዮሐንስ ሳይበላ ሳይጠጣ መጣ፣ ጋኔን አድሮበታል አሉት። ባለመብላቱ ባለመጠጣቱ፣ በረሃ ጫካ በማደሩ በመኖሩ። ኢየሱስ ክርስቶስ ደግሞ ህብረተሰቡን መስሎ ከቀራጮች ጋር አብሮ እሱ ደግሞ ከቀራጮች ጋር አብሮ የሚውል አሉት። ምን ይሻላል እንግዲህ ባይበሉም ደግሞ መሰል እናንተን ለመመለስ እናንተ የምንመስል መዳ ነውና እግዚአብሔር የቸርነቱን ስራ ይስራልና። ደጆችን ለመንገደኞች እከፍታለሁ። መጽሐፈ ኢዮብ ምዕራፍ 31 ቁጥር 32 ላይ እንግዲህ አብርሃም አባታችን ያው በሶስተኛው ቀን ሥላሴ ሄደውለታል። እኛም ግፋችን አይቶ መንፈስ ቅዱስ ይምጣልን፣ መንፈስ ቅዱስ ይባርከን። ግፋችን የኔና የእናንተን ግፍ አይቶ ገና ኤርፖርት ላይ ቦሌ አዲስ አበባ ከአየር ገና መሬት ስትነኩ ይቀበሏቸዋል። የት ነው የምትሄድ? ወንቅሸት። ወንቅሸት እኮ ሙተዋል፣ ታስረዋል። ወንቅሸት እኮ ፈርሷል። ወንቅሸት እኮ ሽፍታ አለ፣ ወንበዴ አለ ይላል። ዛሬ የአካባቢ ሰዎች ከህንፃ ከዚህ ከገዳማችን ስርዓት አስከባሪ ኮሚቴዎች በጸበሉ ተፈውሰው ድነው ዘመናት ካስቆጠሩ ኮሚቴዎች ጋር በመተባበር እናንተን በመሸኘትና በመቀበል በወንቅሸት ላይ ቀማኛም ሞባይልም ቦርሳም አይጠፋም ብሎ ፓስፖርታቸው እየጠፋ ስንት ብናመለክት እንኳን ሰሚ አጥተን ስንንገላታ የኖርንበት እድል ነበር የገጠመን። አሁን ግን የአካባቢ ልጆች መንፈስ ቅዱስ አነሳስቷቸው እንዲሁም በከፋችሁ ዘመን በሰላም እያመላለሷችሁ በነፃነት እየተጓዛችሁ ነው። ይሄንም ደግሞ ምስጋና እግዚአብሔርንና ሰዎችን የአካባቢውን ሕዝብ ማመስገን አለባችሁ። ከየትም የማይደረግ ነገር የኔና የእናንተ እድል እንጂ ለማንም አይደረግም። ይህን ያህል ስምምነት ከየትም አይገኝም። መንፈስ ቅዱስ ግፋችን እያየ አንዱ ሲጠላን አንዱ ሲክደን፣ ሌላው ደግሞ እንዲወደን እንዲደግፈን እያደረገ እንዲህ አድርጎ ይዞናል። ስለዚህ በገዳማችን ምንም ችግር ሳይኖር እነሱ ግን ቀማኛ አለ፣ ወንበዴ አለ፣ ጸበሉ ተዘግቷል፣ በአሁኑ ሰዓት ተቋርጧል። ጾም ሲሆን በጾም እያመካኙ እንደ አብርሃም ሰይጣን ከተመሳቀለ መንገድ ላይ ተቀምጦ አብርሃምን እንግዶች እንደሚመልስበት የእኛንም እንግዶች እምቢ እያላችሁ ነው እንጂ የመጣችሁ ከቤት ጀምሮ ፈተናችሁ ብዙ ነው፣ እንዳትመጡ የሚከለክላችሁ። ግን ገዳሙ እንግዶችን ለመቀበል በሮቹ ክፍት ናቸው። 24 ሰዓት እናገለግላለን። የ24 ሰዓት አገልግሎት ነው የምንሰጠው። በማቴዎስ ወንጌል ምዕራፍ 25 ቁጥር 35 ላይ ቁጥር 42 ላይ በ35 ላይ እንግዳ ብሆን ተቀብላችሁኛል የሚል ተጽፏልና እንደገና በ42 ቁጥር ላይ ደግሞ እንግዳ ብሆን አልተቀበላችሁኝም፣ እናንተ ክፉዎች ለሰይጣንና ለሰራዊቱ ወደ ተዘጋጀ ወደ ገሃነም ሂዱ ይላቸዋል። እንግዳ ያልተቀበሉትን የተቀበሉትን ግን የአባቴ ወዳጆች ኑ ወደ እኔ እያለ የመንግስቱ ወራሽ ሊያደርጋቸው እንግዳ ብሆን ተቀብላችሁኛል ይላቸዋል። ይህን ማለቱ ምጽአተኞች መድረሻ ያጡትን ወገን ዘመድ የሌላቸውን ሸክፈን ስንዝላቸው ስንዝለት ጌታ እንዳበላ ነው እንዳጠጣን የሚቆጥር እንግዳ መቀበላችን ነው። ይህ ትምህርታችን ሌላ ጊዜ ስለምንማማርበት ይሄ ገዳም በዋናው ዓላማ እንግዳ ተቀባይ ነው። ሁላችሁም እንግዳ ናችሁ፣ እኔም እንግዳ ነኝ። እዚህ ቦታ ያገኘናቸው ጦጣውና ዝንጀሮ ብቻ ናቸው። እነሱ ናቸው ባላባቱ በጫካ ውስጥ ያገኘናቸው። ነብሩ፣ ሌላው እባቡ፣ ዘንዶ ነው ያገኘነው። እነሱ ደግሞ ለእኛ ለቀቅ አድርገውልን አሁን በዚህ ውስጥ ብዙ ነፍሳቶች አሉ፣ ሰውን የሚጎዱ ወይም ደግሞ እንዲሁ ሁሉም ጦጣውም ዝንጀሮውም ለእኛ ለቆ እኛን አክብሮ ለእኛ ትቶልን ያለው። ከዛ ቀጥለን እኛ ገብተናል። እኔም እናንተም እንግዳ ነን። ይሄ ገዳም ግን እንግዳን ለመቀበል በሩ ክፍት ነው። ራዕየ ዮሐንስ ምዕራፍ 3 ቁጥር 20 ላይ ደጅ ቁሜ አንኳኳለሁ፣ ደጃችሁ ቁሜ አንኳኳለሁ፣ ማንም በሩን ቢከፍትልኝ እገባለሁ፣ ከእርሱም ጋር እራት እበላለሁ።
ድል ለነሳው የመንግስቱ ወራሽ ይሆናል የሚል ተጽፏልና። ስለዚህ በሩ ደጅ ቁሜ አንኳኳለሁ፣ ክፈቱልኝ። ይሄ ገዳም ማንንም ለማስገባት ክፍት ነው፣ ለማስወጣትም ደግሞ የፈለገው ወጥቶ ቢሄድ እንኳን እናንተ ምለው የገቡ መነኮሳት ወጥቶ ቢሄድ አይከለከሉም። እንዳይወጡ እንዲጸኑ መክረን እናስገባቸዋለን። አልተመቻቸው ከሆነ እንደፈለጉ እኛ ምናርጋቸው እና ይህን ስለሆነ እንግዲህ ደጆችን ለእንግዶች ከፍታለሁ። ያስተማረን የመከረን አምላክ የተመሰገነ ይሁን።